ነው። ኡስታዝ ወሂድ ስራችሁ ፍሬ እያፈራ ነው። እዛ አካባቢ ያሉ የኃጢአት ፍሬዎች እየረገፉ ነው። እናንተ ደግሞ አጠብ አጠብ አድርጋችሁ ንጹህ እያደረጋችሁ የተራቆተውን እያለበሳችሁ ነው። እና የምሰሩት ስራ፣ የሰራሁት ስራ ምንድን ነው ውጤቱ የሚባለውን ነገር ለማየት እዛ ሰፈር መሄድ ነው። በቃ እንቅልፍ የላቸውም። ፉክክር ላይ ናቸው፣ ንዴት ላይ ናቸው፣ ብሽሽቅ ላይ ናቸው። እናንተ ደግሞ በመፈክራችሁ መሰረት ያው እናንተ ተሳደቡ እኛ እናሰልማለን ብላችኋል። ድል ለእናንተ ነው። ድል ከእናንተ ጋር ነው። ይህንን ደግሞ ስላየ
የመጀመሪያው ቀን ላይ ግን እኮ የተነሳው የኔ ስም ነው ማለት ነው። እሱ ይዞባት ነው የሚል ነበረ መጀመሪያ ላይ። እና ማስረጃ ምንም ነገር አምጡ ብለው የራሳቸው ሰዎች ሲያፋጥጧቸውና ሲያንቆራጥጧቸው በኋላ ላይ ምን አደረጉ? ምክንያቱም ውሸት መሆኑ ከተረዱ በኋላ ላይ ክርስትና እንደሚመታም ያውቃሉ። ስለዚህ ያላቸው አማራጭ ምንድን ነው? ወደ ነገሮች ወደ ጀነራል ፈይሰል ሄዱ። ወደ ጀነራል ፈይሰል የሄዱት ከይባ ጋር በተያያዘ ነው። መጀመሪያ ግን ከአዲስ ዓለም ጋር በነበረው ነገር እሱ ነው እንደዛ ያደረገው የሚል ነው። ያው እኔ ስሜ ትንሽ ይገናል ምንም ምንም። አዎ፣ ከዛ በኋላ ነው ነገሮች ገባሽ እንደዛ የማያዋጣቸው መስሎ ስለታያቸው የሚያንቆራጥጧቸው ማለት ነው። ራሳቸው እንትን ስለሚሉ ነው። Anyway ደግሞ የሚገርምሽ ነገር ከክርስትና የሚመጡ ሰዎች ሰንበት ትምህርት ቤት ከሌሉ፣ ቤተክርስቲያን ውስጥ ካላደጉ የክርስትና ስማቸውን ላያውቁት ይችላሉ። እመኚኝ፣ ወለተና ወልድ የሚለው ስም፣ ወለት ማለትና ወልድ የሚለው ቃል ልጅ ማለት ነው። ሁለቱም simply በአማርኛ ሲተረጎም። እና ለሴት ምንድን ነው፣ ሴት ልጅ በግዕዝ ወለት ትባላለች፣ ወንድ ልጅ ደግሞ ወልድ ይባላል። በደንብ ንባብ ቤት የነበረ ሰው፣ ቤተክርስቲያን ውስጥ ያደገ ሰው ይህንን ነገር ለይቶ ያውቃል። ነገር ግን ከቤተሰብ አንዳንዴ ክርስትና ስማችሁ ማን ነው ይሏቸዋል እነሱ ሰለምቴዎቹ ማለት ነው። ከዛ አያውቁትም ራሱ። አንዳንዴ የክርስትና ስማችሁ ማን ነው ሲሏቸው ክርስቲያን እያላችሁ የነበረው ስም ማን ነው ያሏቸው ነው የሚመስሏቸው። መቅደስ፣ አየለች ምናምን ነገር ይላሉ። አንዳንዴ አየለች ምናምን እና ማን ነው የክርስትና ስም ሲሉት ገመቹ ይላል። ምክንያቱም ቤተክርስቲያን ውስጥ አላደገም ያ ልጅ፣ ክርስቲያን ነው። ግን የክርስትና ስም ማን ነው ሲሉት ክርስቲያን እያለ ስም ማን ነው ያሉት ነው የሚመስለው። ስለዚህ ገመቹ ይላል፣ ፈይሳ ይላል። ከዛ በኋላ ይሄው የክርስትና ስሙን እንኳን አያውቅም ምናምን ብለው ይኸው እስልምና ነው በደንብ አዎ በቃ አላስጠኗችሁም፣ እስልምና አላስጠኗችሁም ምናምን ነገር። ምን በወጣንና ነው እኛ የምናስጠናው? ሰው እየጎረፈ እያዩት አብረዋቸው የነበሩ ሰዎች፣ አብረዋቸው እየበሉ እየጠጡ የነበሩ እንደነ ቃል አይነት ከጉያቸው እያፈተለኩ እንደነ መቅደስ ዳሪያ አይነት፣ እንደ አቤል አይነት የነበሩት፣ እንደነ አቡኪ አይነት የነበሩት፣ አጠገባቸው እዛው እስልምናን ሲለበልቡ ቀን ከሌሊት የነበሩ ሰዎች ከአጠገባቸው እንደነ ጉዳይዲ አይነት ፈትለክ እያሉ እየመጡ እያዩ አይናቸው እያየ እኔ ምን በወጣኝና ነው ሰው ሳስጠና እንትን ምለው? ለምን ሊጠቅመኝ ዱንያዬ ሊጠቅመኝ? እኔ እዚህ ቲክቶክ ላይ መጥቼ አንድ ሰው ባሰለምኩ ቁጥር የሚከፍለኝ ቲክቶክ አለ? የሚከፍለኝ ሰው አለ? ይህንን ትሰራለህ ብሎ የሚከፍለኝ ሰው አለ በዱንያ ላይ? እሺ ሰው ከፈለ ምንም የምትጠቀሚው ነገር የለም። ለቀጣይ ያለ ምንድን ነው የሚጠቅመኝ? እንደዚህ አይነት ነገር አጭበርብረሽ ሰው ወደ አላህ ከጠራሽ፣ ሰው ከሰለመ ነው አጀር የምታገኘው አላህ ዘንድ። የውሸት እንዴት አንድ ሙስሊምን አስጠንተሽ ከዛ በኋላ ሙስሊም ውስጥ እስከዛሬ ድረስ ጸጥ ይላል? ወይድ እንደዚህ አድርጎኝ ነበረ፣ ሲያስጠናኝ ነበረ፣ እንደዚህ ሲያስጠናኝ እንደዚህ ብሎ ብሎ አንዱ እንኳን አያጋልጥም። አንዱ ከሰለሙ መካከል። እሺ ሴቶቹ ፎቶና ቪዲዮ ይዘን በማስፈራሪያ ነው የሚሰልሙት ይባሉ። ወንዶቹ በምን ምክንያት ነው የሚሰልሙት? ወንዶቹ በምን ምክንያት ነው የሚሰልሙት? ወንዶቹ ምን ፎቶቸውን ይዘን እነሱን ቪዲዮአቸውን ይዘን ቪዲዮአችሁን እስቲ ክፈቱት እያለን ነው ወንዶቹንም ይዘንባቸው፣ ያለዛ ሚዲያ ላይ እናወጣባቸዋለን። ምን ስታደርጉ በጃፖኒ ሆናችሁ በቁንጣ ሆናችሁ አይተናችኋል፣ እሱን ፎቶ እንለቅባችኋለን እያለን ወንዶቹ እንደዛ እያደረግን ነው የምናሰልመው። ኧረ የመጨረሻ ጅልነት ነው፣ የመጨረሻ ቂሎች ናቸው በዚህ ደረጃ ማለት ነው። በምን እናጠልሸው እስልምናን? በምን መልኩ ቢጠለሽ ነው እነዚህ ሰዎች ስራቸውን የሚያቆሙት ነው የሚሉት። እኛ በህይወት እስካለን ድረስ፣ እኛ ልጆቻችን እስካሉ ድረስ ኢንሻአላህ እድሜና ጤና ከሰጠን ስራዎችን እንሰራለን። ምንሰራውም የሰውን እምነት በማንቋሸሽ እንትን በማለት አይደለም። ዲኑል ኢስላምን የእስልምናን ብርሃን ለሌሎች ሰዎች እናስተላልፋለን። ከመጡ ይመጡ ነው፣ ካልመጡ ደግሞ ተከባብረው። እኔ ባቢ ኦፓልም ኑ ብዬ አንድ የመጀመሪያ ቀን ተናግሬያለሁ።
ከዛ በኋላ ግን ላላህ ነው የሰጠሁት። ለምንድን ነው ማሰልመው? ማሰልምበት ምክንያት ምንድን ነው? ባቢ ኦፓል ለምንድን ነው ማሰልመው? ምን ቀረሽ? ጥያቄ ያለሽ ወይ? አሁን ያለው ህይወት ምንድን ነው? ምናምን ነገር ከአላህ ጋር ይጨርሱ። እኔ ጊዜን እንትን አልልም። በቃ ዋናው ነገር ሁለት ነገር ነው ማስበው። አንደኛ ሰዎች እንዲሰልሙ ነው። ካልሆነ ደግሞ positive mental attitude ይዘው ወይም አዎንታዊ የሆነ ነገር አመለካከት ይዘው መቀጠል ይችላሉ። ከዛ በኋላ ያላህ ጉዳይ ነው። እኔ ምንድን ነው የምታደርገው ካላችሁኝ ከዛ በኋላ ዱዓ ላደርግላቸው እችላለሁ። ሳያቸው ያ ረቢ ያ ረብ ሂዳያ ወፍቃቸው በቃ ብዬ ዱዓ አደርጋለሁ። በቃ ከዚህ በተረፈ ደግሞ ጥሩ ነገር እመኝላቸዋለሁ። ዱንያ ላይ ሲጎዱ ማየት አልፈልግም። ሲከፋቸው ማየት አልፈልግም። መልካሙን ሁሉ እዛኛው ዓለም ያለውን እንኳን ባያገኙም እዚኛው ዓለም ውስጥ ያለውን ነገር አትንፈጋቸው፣ ተደስተው ይኑሩ ብዬ እመኝላቸዋለሁ። ጥሩ ነገር ለጥሩ ሰዎች ማለት ነው። ማስበው ማለት ነው። እኔ ማስበው ማለት እና በዚህ ደረጃ የምናደርገውን ሰዎች አይ እንትን ነው ምናምን ነገር ብለዋል እኮ ሲያስፈራሩ መጀመሪያ ምናምን ነገር ተመለሱ ብለዋል። እኔ ወዲህ ለቅቅ ያለው ቴሌግራሜ ላይ ተመለሱ፣ ወደ ክርስትና ተመለሱ፣ ካልተመለሳችሁ ቅጣቱ እለቀዋለሁ። አርሴማ ትሙት እንትና ትሙት። አዎ እኛ የፎቶ ጉዳይ አይደለም ጉዳዩ፣ ጉዳዩ ለነዛ ለኡስታዞቹ ሲባል ነው ይላል። አንደኛው ደግሞ ይነሳና በዚህ ደረጃ ማለት ነው። በዚህ ደረጃ ማለት እንደዚህ እንትን ማለት ነው። እና በቃ አቅቷቸዋል። አሁን defend ነው ኦፓልዬ።
እኔ ስም ላለመጥራት አዎ ስም አይ ነው እነሱ ናቸው እንጂ ኡስታዞቻችሁ ናቸው ቪዲዮ የላኩልን ሲሉ የገዛ እህቶና ወንድሞቻቸው ስማችሁን ለምን አትጠሩም?
አይ ስም አትጥሪ።
ካወቃችኋቸው እስከ ዛሬ ከሰደባችኋቸው አይበልጥ ምን አስጠነቀቃችኋላቸው? ግና በጣም የወደድኩት ነው። ገባህ? መረጃ ቢኖራቸው የኡስታዝ ስም ቢኖራቸው ግንባራቸውም ላይ ይጽፉት ነበረ። ግን ምንም ስለሌላቸው የተጠቀሙበት ሀሳብ ነው እና በራሳቸው ሀሳብ የወደቁ ሰዎች ናቸው። በጣም ያሳዝናሉ። ግን አንዳንድ ጥሩ መነቃቃትና የማሰቢያ ጊዜ ይሆናቸዋል ብዬ አስባለሁ። የተፈጠረው ነገር የሚጠቅመው ለሰለምቴዎች አይደለም፣ ለራሳቸው ለክርስቲያን ነው። ቆም ብለው እንዲያስቡ እንዴ በዚህ ልክ ነው እንዲ የሚያስቡ ነው። ምክንያቱም እንዴት በዚህ ልክ ልትዋሹን ትችላላችሁ? የምናውቀውን እውነት ያየነውን ፎቶ ከየት እንዳመጣ እያወቅን የእሷስ የተለቀቀበት ምክንያት እያወቅን ምንስ ብታደርግ የሚል ራሳቸው ተከታዮቻቸው ላይ ጥያቄ የሚፈጠር ነገር ነው ያደረጉትና
እንቅልፍ ይተኛሉ ኦፓል? እኔ ግራ የሚገባኝ ግን አንድ ነገር ምንድን ነው፣ እንቅልፍ ይተኛሉ ወይ በስነ ስርዓት እነዚህ ሰዎች really ቤተክርስቲያን ይሄዳሉ? እኔ ማውቀው ቤተክርስቲያን እኮ እንደዛ አይመስለኝም።
ቤተክርስቲያን አይሄዱም።
ምክንያቱም ቤተክርስቲያን አንቺ ቤተክርስቲያን እኮ እኔ እኮ ቤተክርስቲያን ነው ያደግኩት።
ቤተክርስቲያን አይሄዱም።
ፈሪሃ እግዚአብሔር የሚባል ነገር አለ።
ስለሆነ ግን ከነ መቋሚያው ቤተክርስቲያን ቆሞ አይቼዋለሁ።